መቼስ ምድራችን በውስጧ ብዙ ሚስጥራትን የያዘች ሲሆን ታዲያ እኛም ለዛሬ በሸረሪት ድር ከተሸፈነው ደሴት አንስተን በተራቡ ድመቶች እስከ ተወረረው የጃፓን ደሴት ድረስ አስገራሚ ቦታዎችን ልናስቃኛችሁ ነውና አብራችሁን ቆዩ። ስምንተኛ፣ አማሚ ኦሺማ። በአንድ ወቅት ጃፓን አንድ ከባድ የሚባል ችግርን ታስተናግዳለች። ይህም ታዲያ አማሚ ኦሺማ ተብሎ በሚጠራው ደሴቷ በአደገኛ እባቦች መሸፈኑ ሲሆን ይህ እባብ ታዲያ ሀቡ በመባል የሚታወቅ የዓለማችን መርዛማና ገዳይ እባብ መሆኑ ደግሞ ነገሩን እጅግ አሳሳቢ ያደርገዋል። ታዲያ በየዓመቱ በመቶዎች የሚቆጠሩ ሰዎች በዚህ መርዛማ እባብ በመነደፍ ሕይወታቸውን የሚያጡ ሲሆን ይህ እባብ በስፋት የሚገኝበት የኦሚሽ ደሴት ነዋሪዎች የዚህን መርዛማ እባብ ንክሻ በመፍራት ደሴቱን ለቀው ለመውጣት ተገደዋል። የጃፓን መንግስትም ደሴቱንና ነዋሪውን ለማትረፍ ያለው ብቸኛ አማራጭ እንደ አሸን የፈሉትን እባቦች ለማጥፋት አንድ ነገር ማድረግ እንዳለበት ውሳኔ ላይ መድረስ ነበረበትና ለነዚህ ገዳይ እባቦች አንድ ሳይንቲስት አንድ አስገራሚ መፍትሄ አቀረበ። ይህም በደሴቱ ውስጥ የእባብ መርዝ መቋቋም የሚችል እንዲሁም እነዚህን እባቦች አድነው በመብላት ቁጥራቸውን እንዲቀንስ ማድረግ የሚችሉ እንስሳትን ወደ ደሴቱ ማስገባት የሚል ነበር። ባደረጉት ከፍተኛ ጥናትም mongoose የተሰኙ እንስሳትን ያገኙ ሲሆን እነዚህ እንስሳትም ታዲያ የኮብራ እባቦችን በማደን የሚታወቁ ሲሆን በውስጣቸው ባሉት acetylcholine receptors ምክንያት በእባቦቹ መርዝ የማይጠቁ እንስሳት ናቸው። እናም የጃፓን መንግስትም ጊዜ ሳያጠፋ በርካታ ሞንጉዞችን ወደ ደሴቱ ያስገባ ሲሆን እነዚህ እንስሳት በጃፓን ውስጥ የማይገኙ በመሆናቸው እንደ ህንድ፣ ባንግላዴሽ፣ ፓኪስታንና ኔፓል ካሉ ሀገራት በማስመጣት ደሴቱን ከመርዛማ እባቦች እንዲታደጉ mission ተሰጣቸው። ይህንን ባደረጉ በጥቂት ጊዜያት ውስጥ ግን 30 ሆነው የገቡት ሞንጉዞቹ ቁጥራቸው 10,000 ቢደርስም የታቀደላቸውን የደሴቱን የእባብ ቁጥር ግን ሊቀንሱ አልቻሉም። ጃፓናውያኑ ሳይንቲስቶች ባልጠበቁት መልኩ ሞንጉዞቹ እባቦችን የማደን ፍላጎታቸው ቀንሶ ነበር ያገኙት። ሳይንቲስቶቹ ይህንን ሀሳብ ያመነጩት ሞንጉዞች እባብን እንዴት ማደን እንዳለባቸው ጠንቅቀው የሚያውቁ በመሆናቸው ቢሆንም አንድ ግን የተሸወዱት ነገር ነበር። ይህም ሞንጉዞች ቀን ቀን እጅግ ንቁና ፈጣን ሲሆኑ ማታ ማታ ግን ተኝተው ማሳለፍን ይመርጣሉ። እነዚህ የእባብ ዝርያዎች ደግሞ በተቃራኒው ቀን ተደብቀው በመቆየት ማታ ማታ ብቻ ነበር የሚወጡት። በዚህም ምክንያት ሁለቱ እንስሳት ተፈጥሮ በእንቅልፍ አለያይታቸው በጭራሽ አልገጣጠምም አሉ። በድንገት ቢገናኙም እንኳን ሞንጉዞቹ እነዚህን የሀቡ እባቦች የማደን ምንም አይነት ፍላጎት የላቸውም። ለዚህም ዋነኛ ምክንያቱ በደሴት ውስጥ በብዛት ባሉት ትናንሽ አይጦችና ጥንቸሎች የተነሳ ሲሆን እነዚህን ትናንሽ እንስሳት በቀላሉ በማደን መመገብ እየቻሉ እንደ ሀቡ እባቦች ያሉ አደገኛ እንስሳትን የማደን ቅብጠት ውስጥ እንደማይገቡ ግልጽ ነው። ይህም የሞንጉዞችን ያልተሳካና ጥቅም አልባ አደረጋቸው። የጃፓን መንግስት እባቦችን ከደሴቲቱ አስወጣለሁ ብሎ ደሴቱን በሌላ ጥቅም አልባ እንስሳት ሞላው። ይህንን ተከትሎ በሀቡ እባቦችና በሞንጉዞች የተወረረ ደሴት እጁ ላይ የቀረ ሲሆን እነዚህ ሞንጉዞች የደሴቱ ብርቅዬ የሆኑትን እንደ አማሚ ጥንቸሎች ያሉ ሊጠፉ የተቃረቡ እንስሳትን ሳይቀር በማደን ቁጥራቸውን በማመናመን ሌላ ችግር መፍጠር ጀመሩ። ይህንንም ተከትሎ ከ35,000 በላይ የሚሆኑ ሞንጉዞችን በዘመቻ መልክ በወጥመድ በመያዝ ቁጥራቸውን ለመቀነስ መሞከር ተጀመረ። ታዲያ ለትርፍ መጥተው ጥፋታቸው የበዛው ኩራተኞቹ ሞንጉዞች እባቦቹን ትተው ከ15 በላይ የሚሆኑ ብርቅዬ እንስሳትን በማደን እስከሚጠፉ ድረስ እስከ ማመናመን ደርሰውም ነበር። አማሚ ኦሺማ ደሴት በአሁኑ ሰዓት ምንም እንኳን ከሞንጉዞች ወረራ ነጻ ቢሆንም አሁንም ድረስ በአይጦችና በእባቦቹ አማካኝነት ነዋሪዎችን ማስቸገሩ አልቀረም። ሰባተኛ፣ ኮኮስ ደሴት። ይህ ኮኮስ ደሴት በመባል የሚታወቀው በፓስፊክ ውቅያኖስ አቅራቢያ የሚገኝ ደሴት ሲሆን በቅጽል ስሙ spider ደሴት ወይንም የሸረሪቶች ደሴት በመባል ይታወቃል። ለዚህም ምክንያቱ እነዚህ ሸረሪቶች በከፍተኛ ቁጥር ደሴቱን ወረውት ከመገኘታቸውን ባሻገር በድራቸው ደሴቱን በማልበስ ለየት ያለ መልክ ሰጥተውታል።
በዚህ ስፍራ አንድም በሸረሪት ያልተሸፈነ ዛፍ ማግኘት የማይቻል ሲሆን ቁጥራቸውም ቢሆን በውል ባይታወቅም በሚሊዮኖች የሚቆጠሩ ሸረሪቶች በደሴቱ እንደሚገኙ ይገመታል። ከነዚህ መካከል ደግሞ Yellow Sacks የተሰኘው ሸረሪት እጅግ መርዛማና አደገኛ በመሆኑ በዚህ ሸረሪት የተነደፈው የሰውነት ክፍል ላይ እብጠትና መቅላትን እንዲሁም እስከ መበስበስና መቆረጥ ደረጃ ሊያደርስ የሚችል ሲሆን ከዛም አለፍ ሲል ሕይወትን እስከ ማጥፋት ድረስ የሚያደርስ ደረጃ ላይ ሊያደርሱ ይችላሉ። በደሴቱ በአጠቃላይ 593 የሚጠጉ ነዋሪዎች የሚኖሩ ሲሆን በብዛት ጥንቃቄ ስለሚያደርጉ ብዙም በሸረሪቶቹ ሲነከሱ አይስተዋልም። ነገር ግን አካባቢውን ለመጎብኘት የሚመጡ ቱሪስቶች በሸረሪቶቹ ጉዳት ሲደርስባቸው ማየት የተለመደ ነገር ነው። ስድስተኛ፣ ራምሪ ደሴት። ይህ ደሴት በማያንማር አካባቢ የሚገኝ ደሴት ሲሆን ደሴቱ በውስጡ በያዛቸው አደገኛ አዞዎች ምክንያት ቦታውን አደገኛ አድርጎታል። በሁለተኛው የዓለም ጦርነት ወቅት ደሴቱ በጃፓኖች ቁጥጥር ስር ውሎ የነበረ ቢሆንም እንግሊዝ ይህንን ደሴት ለመቆጣጠር ከጃፓን ጋር ጦርነት በገጠመችበት ወቅት 1000 የሚጠጉ ጃፓናውያን ወታደሮች በደሴቱ ወዳለ ረግረጋማ ቦታ ሸሽተው አደገኛ ክስተት ገጥሟቸው ነበር። ታዲያ በጊዜው እነዚህ ወታደሮች ያላወቁት አንድ ነገር ቢኖር ደሴቱ እጅግ አደገኛ በሆኑ አዞች የተከበበ መሆኑን ነበርና ከጠላት ሸሽተው ወደዚህ ስፍራ የተደበቁት ወታደሮች በሚያሳዝን ሁኔታ በእነዚህ አዞች ተበልተው አልቀው ነበር። ከዚህ አደገኛ አጋጣሚ በኋላም ደሴቱ ከጊዜ ወደ ጊዜ ቁጥራቸው ከቁጥጥር ውጭ በሆነ መልኩ እየጨመሩ በመጡት አደገኛ አዞች እየተወረረ የሄደ ሲሆን እነዚህም አዞች salt water crocodile በመባል የሚታወቁ ሲሆን አዞዎቹ በውሃ ውስጥ በከፍተኛ ጥልቀት መዋኘት የሚችሉና ክብደታቸውም 997 ኪሎ ግራም የሚመዝኑ ናቸው። አምስተኛ፣ ሪዩኒየን ደሴት። ይህ በህንድ ውቅያኖስ ላይ የሚገኝ የእንግሊዝ ደሴት ሲሆን በቁጥር ትንሽ የሆኑ ነዋሪዎች ይገኙበታል። የዚህ ደሴት ዋነኛው አሳሳቢ ጉዳይ እጅግ አደገኛና ገዳይ የሆኑ ሻርኮች መገኛ መሆኑ ሲሆን ከ2011ዎቹ መጀመሪያ ጀምሮ በርካታ ሰዎች በሻርኮች የመበላታቸው ዜና ሲሰማ ቆይቷል። እንደ አውሮፓውያን አቆጣጠር በ2013 ዓ.ም በዓለማችን ከሚደርሱ የሻርክ ጥቃቶች መካከል 16% የሚሆኑት በዚህ ትንሽ ደሴት ውስጥ የተከሰቱ ሲሆኑ በዋነኛነት የሚገኙት የሻርክ ዝርያዎች bull shark እና tiger shark በመባል ይታወቃሉ። እንደ አውሮፓውያን አቆጣጠር በ2013 ዓ.ም በደሴቱ ዙሪያ መዋኘት ታግዶ የነበረ ሲሆን ከዚህም በተጨማሪ የደሴቱ ነዋሪዎች የተወሰኑ ሻርኮችን በማጥመድ ሳይበሏቸው በፊት ሳይቀድመኝ ልቅደሙ በሚል ስሜት እየገደሏቸው ይገኛሉ። የደሴቱ በሻርኮች መከበብ ለደሴቱ ነዋሪዎች ስጋት ከመሆኑም ባለፈ አሳ ለማጥመድም ሆነ ለቱሪስት መስህብ ከፍተኛ ችግር ፈጥሯል። አራተኛ፣ ክራብ ደሴት። ይህ በህንድ ውቅያኖስ ላይ የሚገኝ ሲሆን ዋነኛ ስሙ Christmas Island ይሰኛል። ደሴቱ አደገኛ በሆኑ ቀያይ ጊንጦች የተሞላ ሲሆን በሚሊዮኖች የሚቆጠሩ ጊንጦች በዚህ ደሴት ይኖራሉ ተብሎ የሚገመት ሲሆን በተለይም በ October እና December መሃል ባሉት ጊዜያት ከመደበቂያቸው የሚወጡበትና ሰዎች ወደሚኖሩባቸው ቤቶችና አስፓልቶች ላይ ሳይቀር በመውጣት የሚወሩበት ጊዜያቸው ነው። በሰዎች ላይ ሳይቀር የሚወጡ በመሆኑ በእነዚህ ወቅቶች መኪናዎች እንዳይሄዱና አስፓልቶች እንዲዘጉ የሚደረግ ሲሆን ከእነሱም ጋር ተያይዘው እንደ ዝንብና የወባ ትንኝ ያሉ የተለያዩ በራሪ ነፍሳት በብዛት ቦታውን ይወሩታል። ሶስተኛ፣ Monkey Island ወይንም የጦጣ ደሴት። ይህ በደቡብ ካሮላይና ውስጥ የሚገኝና አደገኛ በሆኑ ጦጣዎች የተሞላ ደሴት ሲሆን ጦጣዎቹ በራሳቸው አደገኛ ባይሆኑም ለጤና አስጊ የሆኑ ቫይረሶችን ተሸካሚና አስተላላፊ በመሆናቸው ቦታውን አስጊ አድርጎታል። በ1970ዎቹና 80ዎቹ ሳይንቲስቶች በርካታ ጦጣዎች ላይ ለሙከራና ለምርምር በሚል ገዳይ የሚባሉ ቫይረሶችን ሆን ብለው በማስያዝ መድኃኒቶችን በሰው ላይ ከመሞከራቸው በፊት በእነዚህ እንስሳት ላይ ለመሞከር በማሰብ ወደ ሞርጋን ደሴት ውስጥ ያሉ ጦጣዎች ላይ ሙከራ ያደርጋሉ። ታዲያ ያን ጊዜ የነበረው ቫይረስ አሁንም በደሴቲቱ ላይ በሚገኙ ጦጣዎች ላይ ስለሚገኝ ማንም ሰው ወደዚህ ደሴት እንዳይሄድ ታግዶ የነበረ ሲሆን ምክንያቱ ደግሞ ተላላፊና ገዳይ በሽታዎችን እንዳይዝና ለሌሎች ሰዎችም እንዳያስተላልፍ በማሰብ ነበር። እስካሁንም ድረስ ግን ይህ ደሴት በብዙዎች ዘንድ እጅግ የሚፈራና ማንም ሰው ደፍሮ የማይሄድበት ስፍራ ነው።
ሁለተኛ፣ አኦሺማ ደሴት፣ ጃፓን። ይህ በጃፓን ውስጥ የሚገኝ ደሴት ሲሆን በተለምዶ የድመቶች ደሴት በመባል ይታወቃል። ደሴቱ ይህንን ስያሜ ሊያገኝ የቻለው በቦታው ከሚኖሩ ሰዎች በላይ ድመቶች ስለሚበዙ ሲሆን አንዳንድ ድመቶችን የሚወዱ ሰዎች ወደ ደሴቱ በመሄድ የሚጎበኙ ቢሆንም በርካቶች ግን የድመቶቹ ከሰው ቁጥር በዝቶ መገኘት ምቾት አይሰጣቸውም። በተለይም እነዚህ ድመቶች ቁጥራቸው እጅግ ከመብዛቱ የተነሳ ሁሉንም ለመመገብ የሚያስችል የምግብ እጥረት በመኖሩ የተነሳ ቁጡና ነጭናጫ ባህሪ እንዲኖሯቸው አድርጓል። አንዳንድ ድመቶችም ከቱሪስቶች ምግብ ቢጤ ካልተሰጣቸው ከመቧጨር ወደ ኋላ አይሉም። አንደኛ፣ ኪማንዳ ግራንዴ ደሴት። ይህ የእባቦች ደሴት በብራዚል ሀገር የሚገኝ ሲሆን በዓለማችን ከሚገኙ ስፍራዎች ከፍተኛውን መጠን ያለውን መርዘኛ እባብ የሚገኝበት አደገኛ ደሴት ነው። ከነዚህ መካከል በተለይም Golden Lancehead Vipers የተሰኘው የእባብ ዝርያ እጅግ ከፍተኛ በሆነ መጠን በዚህ ደሴት ውስጥ የሚገኙ ሲሆን ከደሴቱ ውጪ በሌላ ቦታ የማይገኙ እባቦች ናቸው። መርዛማነታቸውም ከሌሎች የእባብ ዝርያዎች እጅግ ከፍ ያለ በመሆኑ የብራዚል መንግስት ማንም ሰው ወደዚህ ደሴት እንዳይሄድ አግዶ የነበረ ሲሆን ነገር ግን አንዳንድ ሰዎች ይህንን ትዕዛዝ በመጣስም ሆነ ባለማወቅ ወደዚህ ደሴት በመሄድ በእባቦቹ እየተነደፉ እስከ ሞት የተዳረጉ አሉ። በቅርቡም አንድ አሳ አጥማጅ ወደዚህ ደሴት ባለማወቅ ሄዶ ሙዝ ለመቅጠፍ በሚሞክርበት ወቅት በእባብ ተነድፎ ሕይወቱ ሊያልፍ ችሏል። እናም እንደዚህ አይነት ደሴቶች አሉ ለማለት ያህል እነዚህን አስገራሚ ስፍራዎች አስቃኘናቸው። አብራችሁን ስለነበራቸው ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።